እንዴት ናችሁ? ሰላም ነው ወይ? ደህና ናችሁ ወይ? እንግዲህ ሰሞኑን የሰራነውን ቪዲዮ ተመልክታችሁ ብዙዎቻችሁ አስተያየት ሰጥታችሁናል። በጣም እንደተረጋጋችሁ፣ አስጨንቋችሁ እንደነበረ የመሳሰለው አስተያየት ሰጥታችሁናል። በጣም ደስተኛ ነን በዚህ። ስለዚህ የውጭ ምንዛሪውን በተመለከተ የተሰራው ቪዲዮ አረጋግቶናል። በጣም ተጨንቀን ነበር። እንደዚህ እንደዚህ የሚሉ አስተያየቶች ደርሰውናል። በጣም እናመሰግናለን። አሁንም ደግሞ ይሄ ቪዲዮ ያልደረሳችሁ፣ ከዚህ በፊት የሰራነው ቪዲዮ ያልደረሳችሁ፣ ምናልባት subscribe ያላደረጋችሁ ካላችሁ ልክ እንደተለቀቀ አይደርሳችሁም። አሁን ላስታውሳችሁ የምፈልገው subscribe ያላደረጋችሁ ወገኖቻችን አሁን ከቪዲዮ ስር ይህንን ተጭናችሁ subscribe አድርጉ የሚል link አስቀምጠናል። እሱን link ስትጫኑ subscribe እንድታደርጉ ይጋብዛችኋል። እዛ ውስጥ ገብታችሁ subscribe ካደረጋችሁ የምንለቃቸው የምንሰራቸው ቪዲዮዎች ቶሎ ቶሎ ይደርሳችኋል ማለት ነው። ባለፈው የሰራነው የውጭ ምንዛሪን በተመለከተ የሰራነው ቪዲዮ ላይ ከዛ ጋር ተያይዞ የተጠየቅነው ጥያቄ ነበረ በብዛት። በተለይም ደግሞ ኢቃማ ወይም ፍቃድ የሌለን ሰዎች እንዴት አድርገን ገንዘብ መላክ እንችላለን? በባንክ ብቻ ነው መላክ የሚቻለው ከተባለ እንዴት አድርገን ነው እኛ መላክ የምንችለው የሚል ጥያቄ በተደጋጋሚ በርከት ያሉ ሰዎች ጠይቀውናል። ይሄ እንግዲህ እንዳያችሁት comment ም ላይ የተጠየቀ ጥያቄ ነው በብዛት። ሁለተኛ ደግሞ ለሙከራ በፌስቡክ መነጋገር ጀምረን ነበረ። ብዙ የደወላችሁ ቤተሰቦች አላችሁ። በዚህ አጋጣሚ አመሰግናችኋለሁ። በኢትዮጵያ አቆጣጠር ከምሽቱ 5 ሰዓት እስከ 6 ሰዓት የሙከራ ጊዜ ብለን በፌስቡክ አድራሻችን እየደወላችሁ ያላችሁን ጥያቄ እንደዚሁም ሰላም ለማለትም በተለያየ ነገር የተነጋገርን የዩቲዩብ ቤተሰቦች አላችሁ፣ በጣም እናመሰግናለን። በዚህም አጋጣሚ ይሄ ጥያቄ ተጠይቆ ነበር፣ ኢቃማ የሌለን ሰዎች እንዴት አድርገን ነው ገንዘብ የምንልከው የሚል ማለት ነው። ስለዚህ በተደጋጋሚ እንደምንለው ይሄ ቻናል ከኛ ብቻ መልስ የሚሰጥበት ሳይሆን እርስ በርስ የመነጋገሪያ መንገድን እድል የሚፈጥርም ስለሆነ ይሄንንም እናመቻቻለን። በእኛ በኩልም ደግሞ ስለዚህ ጉዳይ የምናካፍለው ነገር አለ ማለት ነው። ይሄንን ለመነጋገር ከመጀመራችን በፊት የባለፈው ቪዲዮ ላይ የሰጣችሁት አስተያየት ከሳውዲ፣ ከዱባይ፣ ከሊባኖን፣ ከኩዌት ከተለያየ ቦታ የሰጣችሁን አስተያየት እንደተረጋጋችሁ ቅድም እንዳልኩት አሁን ተረጋግተናል ብላችሁኛል። ግን ምን ነበር ያሰብኩት እኔ ስሰማ ያንን ይሄን ያህል አስጨንቋችሁ ነበር የሚለው የሚያሳስብ ነገር አይደለም ለማለት ሳይሆን፣ ግን እኔ ደግሞ እንደ ወንድም ሁሌም እንደምመክራችሁ የማስበው ምንድነው፣ እናንተ ጠንካራ ሰዎች ናችሁ። ብዙ የማታውቁት ሀገር ሄዳችሁ በርትታችሁ እየሰራችሁ ያላችሁ፣ ብዙ ፈተና አልፋችሁ የምትሰሩ ሰዎች ስለሆናችሁ እውነት እንኳን ሆኖ ቢቀንስ ያን ያህል መጨነቅ ነበረባችሁ ወይ የሚለው እሱ ከእናንተ ጥንካሬና ከምጠብቀው አኳያ በሀገር የመጣ ከሆነ እንግዲህ ፈጣሪ እሱ ያውቃል ብላችሁ እንድታልፉት ነው የምፈልግ የነበረው። ለማንኛውም አሁንም ሞራላችሁ እንደገና ተመልሶ እውነታውን ስላወቃችሁ ደስ ብሎኛል። እዚህ ጋር እንደምታዩት ዛሬ በብሔራዊ ባንክ የተለቀቀውን የውጭ ምንዛሪ እንኳን ብንመለከት እዚህ ጋር እንደምታዩት ዩሮ 32 ብር ነው። የሳውዲ ሪያል 6 ብር ከ60 ሳንቲም ነው screen ኑ ላይ እንደምታዩት። ድርሃም 6 ብር ከ74 ነው። የካናዳ ዶላር 19 ብር ነው። የአውስትራሊያ ዶላር 20 ብር ነው። የአሜሪካ ዶላር 27 ብር ከ37 ነው። ፓውንድ 34። ሁሉንም ማየት ትችላላችሁ። ሁሉንም ማየት ትችላላችሁ። ይሄ እንግዲህ በየቀኑ የብሔራዊ ባንክ የእያንዳንዱን ሀገር ገንዘብ ዋና ዋናዎቹን የሚላቸውን ገንዘቦች የሚገበያዩበትን ዋጋ ብሔራዊ ባንክ ያወጣል ማለት ነው። ስለዚህ እዚህ ብሔራዊ ባንክ site ውስጥ ገብታችሁ በየቀኑ ትንሽ ለውጥ ስለሚኖረው ማለት ነው የባንኩን የምንዛሪ ዋጋ ማወቅ ትችላላችሁ። እዚህ ላይ ማንም ሳይነግራችሁ በየቀኑ ያለውን የባንክ የምንዛሪ ዋጋ ማወቅ ይቻላል ማለት ነው። ይህንን ማወቅ የምትችሉበት የሚያስቸግራችሁ ካልሆነ ያስቸግራችኋል ብዬም አላስብም። ግን ከታች ከቪዲዮ ስር አድራሻውን እሰጣችኋለሁ። እዛ ላይ የብሔራዊ ባንክ ውስጥ ገብታችሁ የየቀኑን ዶላር ስንት እንደሆነ እያንዳንዱን ማንንም ሳትጠይቁ የምታዩበት ማለት ነው። ይሄን እናደርጋለን።
ከዚህ ጋር በተያያዘ አንዳንድ ሰዎች አሁንም አንተ ከነገርከን በኋላም ቀንሷል እያሉን ነው የሚል ነገር ሰምቻለሁ። እንግዲህ አንዳንድ ሰው ለማጭበርበርም ሊሞክር እንደሚችል ማሰብ አለባችሁ፣ በጥንቃቄ ማየት አለባችሁ። ማለትም የላካችሁት ገንዘብ ይህን ያህል ብር ብቻ ነው ምንዛሬው አሁን ስለቀነሰ የሚልም ካለ እንደ ሁሉንም ሰው አትመኑ ማለቴ ሳይሆን ማጣራት ግን አለባችሁ። የባንኩ 27 ብር እያለ ከዛ በታች ነው የሚላችሁ ሰው ካለ እሱን በጥንቃቄ ማጣራቱ ይጠቅማል ለማለት ነው። እንግዲህ ይሄ ብዙ የተባለበት ጉዳይ ስለሆነ ነው ደጋግሜ እዚህ ጉዳይ ላይ መናገር የፈለግኩት። ሌላው ያው በፌስቡክ በዩቲዩብ ብዙ የሚባሉ ነገሮች አሉ፣ የውሸት ወሬዎች አሉ። ስለዚህ በጥንቃቄ ማየት አለብን የሚለውን እሱን ለማተኮር ነው። ሌላው ሰሞኑን ደግሞ እየተወራ ያለው ብር ሊቀየር ነው የሚል ወሬ ነው። ሰምታችሁ እንደሆነ ስለ ብር መቀየር የተወሰነ ነገር ተብሏል። ብር መቀየር የተባለው ግን አሁን ያለው ገንዘብ ሙሉ ለሙሉ ተቀይሮ ሌላ አይነት አዲስ ገንዘብ ይመጣል ሳይሆን ያሉት፣ እኔ በሰማሁት በኢትዮጵያ ቴሌቪዥንም ሲነገር ሰምቻለሁ። ያገለገሉ ገንዘቦች እያረጁ ሲመጡ እና ለረጅም ጊዜ ሲቀመጡ ሰዎች ቤታቸው የማስቀመጥ እና በዚህም የተነሳ ደግሞ ችግር ውስጥ የመግባት ነገር ስለሚኖር ወይም ደግሞ fake የሆነ forged ገንዘብ የሚሰሩም ሰዎች ስለሚኖሩ በተወሰነ ጊዜ expire date ቢኖራቸው ገንዘቦቹ ራሱ 1 ብር አሁን የምንጠቀምበት ራሱ 10 ብር ራሱ 50 ብር ሆኖ ግን ከዚህ እስከዚህ ቁጥር ያለው እስከዚህ ዓመት expire ያደርጋል ከተባለ ሰው ቤቱ ብዙ ገንዘብ እንዳያስቀምጥ ባንክ እንዲያስቀምጥ የመሳሰለው አይነት በሀሳብ ደረጃ ገና እየተባለ ያለ ነገር አለ። ይሄ ማለት ግን ገንዘቦቹ አሁን ይቀየራሉ ማለት አይደለም እና ይሄንን የሚይዘው ደግሞ ሌላ ወሬ ሊያናፍሱ እና ሊያስጨንቋችሁ የሚፈልጉ ሊኖሩ ስለሚችሉ ቀድሜ ልንገራችሁ ብዬ ነው። ይሄን ያህል ከተባባልን በኋላ ባጭሩ ኢቃማ የሌለን ሰዎች እንዴት ነው የምንልከው የሚለው ጋር ስንመጣ እስካሁን እዛ ልምድ ያላቸውን ሰዎች ጠይቄም ከተረዳሁት ያሉ ሁለት መሰረታዊ የሆኑ አማራጮች አሉ። አንደኛው እናንተም የተወሰናችሁት እስካሁንም የተጠቀማችሁበት ሊሆን ይችላል፣ ግን ለማታውቁት በተለይ አንደኛው አማራጭ ምንድነው? በምትሰሩባቸው ሰዎች የምታምኗቸው ከሆኑ የምትግባባቸው ከሆኑ በምትሰሩባቸው ሰዎች አማካኝነት መላክ ነው። የምትፈልጉትን አድራሻ ሰጥታችሁ ያው እነሱ ይልኩላችኋል ማለት ነው። ይሄ ምንም ከባድ ነገር አይደለም። እኔም ያነጋገርኳቸው በፌስቡክ ላይም ደውለው ያነጋገሩኝ ወገኖቻችን የገለጹልኝ ነገር ምንድነው? በሚሰሩባቸው ሰዎች እንደሚያስልኩ ነው የሰማሁት ማለት ነው። ስለዚህ ይሄን አማራጭ እንዳላችሁ ግንኙነት ከአሰሪዎቻችሁ ጋር እንዳላችሁ ግንኙነት ሁኔታ ይወሰናል። ይሄን አይታችሁ አንድ በዚህ ተጠቀሙ። ሁለተኛው ደግሞ አማራጭ ምንድነው? ራሳችሁ ወደ ሀገር ቤት የምትመለሱ ከሆነ ገንዘቡን ራሳችሁ ይዛችሁ በጥሬ ገንዘብ መሄድ ማለት ነው። ይሄ ደግሞ ሁለተኛው አማራጭ ነው። በጥሬ ገንዘብ ራሱን የሰራችሁበትን ገንዘብ የያዛችሁትን ገንዘብ ይዛችሁ መሄድ ነው። ይሄን ስታደርጉ ግን ምን ያህል ገንዘብ ነው ይዘን መሄድ የምንችለው የሚል ጥያቄ ደግሞ ቀርቦልኛል በተደጋጋሚ። ምን ያህል ብር ነው ወይም ምን ያህል ዶላር ነው ይዘን ወደ ሀገር ቤት መግባት የምንችለው? ወደ ሀገር ቤት ይዘን መግባት የምንችለው ገንዘብ ትክክለኛ ቁርጥ ያለ ነገር አለው ወይ የመሳሰለው የሚለውን ይሄንን ሳላጣራ ዝም ብሎ የሆነ ነገር ከመናገር ይልቅ በደንቡ አጣርቶ መናገሩ ይሻላል በሚል የማጣራቱን ስራ እየተሰራ ነው። አሁን ቪዲዮ እየተዘጋጀ ነው። ግን ይሄንን ብቻ ማጣራት የምንፈልገው ነገር አለ። ይሄንን እያጣራን ነው። ተጣርቶ እንዳበቃ ወዲያውኑ ምን ያህል ብር ይዞ መግባት እንደሚቻል፣ ገደብ አለው ወይ ገደብ የለውም ወይ የሚለውን የመሳሰለውን ምን ያህል ዶላርም ይሁን ሌላም ሀገር ገንዘብ ይሁን ይዞ ወደ ኢትዮጵያ በአየር መንገድ በኩል በምትገቡበት ጊዜ ይሄንን አጣርተን ስለዚህ ጉዳይ ከዚህ ጋር ተያያዥ የሆኑ ደግሞ ሌሎች አስፈላጊ ነገሮች አሉ። ይሄን ምናልባትም በዚህ በሁለት በሶስት ቀን ውስጥ አጣርተን በአጭር ጊዜ ቪዲዮ አዘጋጅተን ስለዚህ ጉዳይ እናሳውቃችኋለን ማለት ነው። ያው ቅድም እንዳልኩት ቻናላችንን subscribe አድርጋችሁ የምትከታተሉ ቤተሰቦቻችን ቪዲዮ እንደተሰራና እንደተለቀቀ ወዲያው ይደርሳችኋል። እንደሰራ ነው ወዲያው ይደርሳችኋል። ምክንያቱም ከዚህ በፊት የሰራናቸውን ቪዲዮዎች ይሄንን ጉዳይ አቅርቡልን የሚል ጥያቄ እየሰማን ስለሆነ ምናልባት subscribe ካለማድረግ ሊሆን ይችላል ያልደረሳችሁ። ምክንያቱም ለምሳሌ አረቢያን መጅሊስ ዋጋ አቅርቡልን ብላችሁ የጠየቃችሁ አላችሁ። ፍሪጅ፣ የቲቪ፣ የኮንዶሚኒየም፣ የቤት እቃዎችን፣ የማድ ቤት እቃዎችን፣ አልጋ፣ ጠረጴዛ የመሳሰለው፣ የመኪና ዋጋም ጠይቀናል። የወርቅ ዋጋ የመሳሰለው እነዚህ ሁሉ ጠይቀን already የተዘጋጁ ናቸው። ግን አንዳንዶች ተመልካቾች ቤተሰቦቻችን ደግሞ subscribe ሳታደርጉ ዝም ብላችሁ የምትከታተሉ ከሆናችሁ እነዚህ ቪዲዮዎችን አታገኟቸውም ማለት ነው። ሲለቀቁም አታገኟቸውም፣ ወይም ደግሞ ቻናል ውስጥ ገብታችሁ እያንዳንዱ search ካላደረጋችሁ አታገኙትም። ስለዚህ አሁንም በድጋሚ ከቪዲዮ ስር ይሄንን ተጭናችሁ subscribe አድርጉት የሚለውን እሱን subscribe አድርጉና ተከታተሉት። እንደጨረስን እንለቃለን። አሁን የተባባልነውን የምን ያህል ብር ነው ይዘን መምጣት የምንችለው የሚለውን ሌሎችም ተመሳሳይ ቪዲዮዎችን ይዘን በቅርቡ ብቅ እንላለን። በተረፈ ሌላው መጠየቅ የምፈልገው እኔ እስካሁን የተረዳሁትን ብቻ ነው እዚህ ላይ ያቀረብኩት እንጂ ኢቃማ የሌላቸው ሰዎች እንዴት መላክ እንደሚችሉ የምታውቁትን ደግሞ በ comment እንድታካፍሉ በጠያቂዎቹ ስም እጠይቃችኋለሁ። በተረፈ በጣም አመሰግናለሁ። ፍቅርና ሰላም ለሁላችንም ይብዛልን። ሰላም ሁኑ።